የኢትዮጵያ ሰላምና ብልጽግና እንዲረጋገጥ የኬንያ ፍላጎት መሆኑን የኬንያ የውጭ ጉዳይ ሚኒስትር ተናገሩ። የውጭ ጉዳይ ሚኒስትሯ ራይቼል ኦማሞ ይህንን ያሉት ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ውይይት ነው። በውይይታቸውም የውጭ ጉዳይ ሚኒስትሮቹ በትግራይ ክልል፣ በኢትዮ ሱዳን ድንበር ጉዳይና በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ዙሪያ መክረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በእነዚህና ሌሎች ጉዳዮች ላይ ለሚኒስትሯ ገለጻ እንዳደረጉላቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ኬንያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ከኢትዮጵያውያን ጎን በመቆም ላሳየችው አጋርነትም ምስጋና አቅርበዋል ብለዋል። የኬንያ የውጭ ጉዳይ ሚኒስትር ራይቼል ኦማሞ በውይይቱ ወቅት የሀገራቸው ፍላጎት የኢትዮጵያ ሰላምና ብልጽግና እውን ሲሆን ማየት ነው፣ ለዚህም ኬንያ ቁርጠኛ ናት ማለታቸውን ቃል አቀባዩ አክለዋል። በተያያዘ ዜና በኩባ የኢፌዴሪ አምባሳደር ሽብሩ ማሞ ከኩባ ሪፐብሊክ ምክትል የውጭ ጉዳይ ሚኒስትር አናያንሲ ሮድሪጌዝ ጋር በሁለትዮሽና በተለያዩ ጉዳዮች ዙሪያ ተወያይተዋል። አምባሳደር ሽብሩ ማሞ ለምክትል ሚኒስትሯ ወቅታዊውን የኢትዮጵያ ሁኔታ ያስረዱ ሲሆን በተለይም ስለ ታላቁ የኢትዮጵያ ህዳሴ ግድብ፣ የኢትዮ ሱዳን ድንበር እንዲሁም የትግራይ ጉዳይን በሚመለከት ገለጻ አድርገውላቸዋል። ምክትል የውጭ ጉዳይ ሚኒስትሯ በበኩላቸው የኢትዮጵያ ወቅታዊ ሁኔታ በሚመለከት ለተደረገላቸው ገለጻ ምስጋና ያቀረቡ ሲሆን ኢትዮጵያ የገጠሟትን ችግሮች በጽናት እንደምታልፋቸው እምነታቸው መሆኑን ተናግረዋል።